ከዘመን ዘመን ያሻገረን፣ ቸርነቱ ሳይጓደል ለብርሃን መስቀሉ ያደረሰን እግዚአብሔር ይመስገን እያልኩኝ ዛሬ በካናዳ መስቀል ከኔ ጋር ትውላላችሁ። በዛ ላይ ደግሞ አንድ እንግዳ አለኝ። የኢቢኤስ ሰራተኛ የሆነ አንድ እንግዳ አለኝ። መስቀል ያው መስቀልና ጉራጌ መቼስ አይነጣጠሉም አይደለ? እንኳን በውሄ አሰናናሆም እያልኩኝ ያው ይቅርታ ደግሞ የምጠይቀው ትጥቅ አለማሟላት፣ የጉራጌን ያው የቋንቋው ተናጋሪ ስለሆንኩኝ ማሟላት ነበረብኝ፣ ግን ለእሱ ይቅርታ። Forged ጉራጌ። Anyways, next year በደንብ ትጥቄን አሟልቼ እመጣለሁ። እስከ መጨረሻው ግን ከኔ ጋር ሁኑ እያልኩኝ እናከብራለን። ቤቴ እንደዚህ አመት በዓል አስመስዬ እየጠበኳቸው ነው። ጎመን ክትፎ ቋንቋው ላይ ነው የሌለውበት እንጂ መክተፍ እንኳን ጎበዝ ነን። ክትፎዬንም ይኸው እንደዚህ ፏ አድርጌ ቆንጆ አድርጌ ሰርቼዋለሁኝ። ያው እንግዶቹ ከመምጣታቸው በፊት ያለውን ነገር ላስተካክልና ልጠብቃቸው ብዬ ነው። እየመጡ ስለሆነ ክትፎዬን በዚህ መልኩ አልቋል። አሁን ደግሞ ወደ ጎመኔ ወደ አይቤ እየሄድኩ ነው። አይቤን በተፈጨ ጎመን የሰራሁትኝ እና እሱን በደንብ አድርጌ ቀላቅለዋለሁኝ። ይኸው እንደዚህ የሚያምር ሆኖ ወጥቶልኛል። ስለዚህ አሁን ወደ ፕሮግራማችን እንሄዳለን። በዓላችን እንደዚህ ጀምሯል። ፏ ብለን ይኸው ድምቅ ብለናል። የሚገርም እንግዳ ደግሞ ይዤላችሁ መጥቻለሁኝ። ታውቁታላችሁ፣ አዲስ አይደለም ለ screen፣ ግን ላስታውቃችሁ። Ready? እንኳን ደህና መጣ።
ሰላም፣ እንኳን ደህና ቆየሽ። እንዴት ነሽ?
እንዴት ነህ?
ሰላም ነው።
ሰላም ነው።
መስቀል ለመጀመሪያ ጊዜ በስደት
ጉራጌ መሆኔን አስታወቁኝ። ተሳክቶልኛል ማለት ነው። Yeah፣ እኔም ያው እዚህ ሀገር በስደት ያው እንደ ሀገር አይሆንም፣ ግን ትንሽ ለመመሳሰል ምንም አንልም።
ስሜቱ ነው።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እሷ ደግሞ hair stylist ኤ ነች።
የካልጋሪ ፀጉር
የካልጋሪ ፀጉር ሰሪ ነች። Yeah፣ እንዴት ናችሁ?
አለን፣ ደህና ደህና ነን።
ምንም አትሉ?
መስቀልን ያው ፏፏ ልንል ሰብሰብ ብለናል።
እንዴት ነው በካናዳ መስቀል?
መስቀል በጣም አሪፍ ነገር ነው። በነገራችን ላይ በጣም ኢትዮጵያ ውስጥ በደቡብ ላይ አብዛኛው ጊዜ በደቡብ በጣም ነው የሚከበረው። በብዛት የሚታወቀው ደግሞ ጉራጌ ተብሎ ነው አይደል? ግን ደቡብ ላይ በደንብ ነው የሚከበረው። ደቡብ ላይ
በነገራችን ላይ ጉራጌ ነኝ። Forged ጉራጌ ነኝ። ያው ትጥቁን አላሟላሁኝም፣ ማሟላት ነበር። ትጥቅ ሳላሟላ ነው የገባሁት።
አዎ፣ ይሄድ ነበር እዚህ ደቡብ ላይ ስልሽ ወደ አዋሳ ምናምን እንደዚህ እንደ አርባ ምንጭ ምናምን ይከበራል። በደንብ ነው የሚያከብሩት እነሱም። እና ከዛ መካከል እንግዲህ አንደኛው በደንብ የሚታወቀው ኢትዮጵያ ውስጥ ጉራጌ ወደ ቤተሰብ የሚሄድበትን ባህል ነው። ምርቃት ይቀበል ነው። በነገራችን ላይ የሚሄደው ምርቃት ይቀበል ነው። ድሮ የማስታውሰው ጋዝ ምናምን ጨው፣ ስኳር ምናምን እንደዚህ ተይዞ ነገር ይኬድ ነበረ።
ሁሉም ጨው፣ ጋዝ፣ ስኳር፣
አሁን ግን ነገሮች እየተቀያየሩ ወደ ሌላ ነገር የተተኩ ይመስለኛል። እና አሪፍ የመስቀል በዓል ላይ የተገናኘ ነው።
ያው ደስ የሚል፣ ያው በስደት ብዙ የማክበር እድል የለንም በቀኑ።
አናከብርም።
በደረሰበት።
By the way, Monday to Friday ከተከበረ በዓል ኢትዮጵያ ውስጥ ወይም ምን የሀበሻ በዓል ላይ በኤርትራውያንም በኢትዮጵያውያንም በዓል አዘቦት ቀን ላይ ከዋለ አዘቦት ላይ ይከበራል። ቅዳሜ ወይም እሑድን ጠብቀሽ የምታከብሪው እና የስደት አስቀያሚው ባህሪ ደግሞ
ስራ ነው። ስራ ነው፣ ሁሉም ስራ ነው።
ሁሉም ስራ። የአዲስ ዓመትም ሮብ ቀን ነው ያለው፣ ስራ ነው ያለው። አሁንም ዓርብ ነው፣ ስራ ነው እንግዲህ። ግን it's okay፣ እግዚአብሔር ይመስገን። ዋናው ጤና ነው። ያው መመሳሰል ነው ዋናው። ያው ያዙ ታሬ ያስቀዘቀዘ።
ብሎ
አዎ፣ የሀገሩ ነው። ሀገሩ እንደዛ ይላል።
እንደ ሀገሩ ሳይሆን እንደ ባህላችን ብለን ያለው።
ካቦራ።
ተማሪ ያዋጣሃል።
በአሁኑ ሰዓትማ የሚያበላው እሱ ነው።
ግን ምን አሉኝ መሰለሽ፣ በእውነት አሁን ስሟን መጥቀስ አልፈልግም።
እንዳጣ
የሆነ ሰው ምን አለኝ፣ ብትማር ጥሩ ነው፣ ፀጉር ስራ ብትማር ጥሩ ነው። የወንድ የሴት፣ የወንድ ሳይሆን የሴት፣ ሴቶች በወንድ መሰራት ይወዳሉና።
አገር ቤት እኮ እሱ ነው እኮ፣ በጣም ወንዶች ናቸው ፀጉር የሴት የሚሰሩት።
ደግሞ ጎበዞቹም እነሱ ናቸው።
ያው ሙያ እንዴት ነው?
Nice.
ሆነበት
እግዚአብሔር
Life እንዴት ነው? ካናዳ?
ምን ያህል ጊዜ ሆነሽ አንቺ እዚህ ሀገር?
7 ዓመት ሆነ ነው ከመጣ።
ኧረ እባክሽ ቆይተሻል።
ወደድካት? ከመጣ እንዴት ነው?
ምን አዲስ ነገር አለ?
እኔ እኮ ችግሩ የኔ ችግር ምን መሰለሽ፣ እዚህ መቀመጥ ምናምን አይደለም፣ ብርድ አልችልም።
ከሙቀት ሀገር ለመጣ ሰው በረዶ ትንሽ ስለሚያስቸግር ሁሉም ነው complain የሚያደርገው። በቃ ክረምት ሲመጣ እና ረጅምም ነው ደግሞ።
ግን እሱ ብቻ አይደለም በነገር
በቃ በጣም በቃ ይሄ ነገር በቃ እንኳን ካናዳ መጣ ያስባል።
ምንም በጣም ደስ የሚለኝ ነገር ለሰው ቅድሚያ ነው። እዚህ ለቁስ አይደለም እና እሱ ነገራቸው በጣም ወዷል። ያው ከነበርሽበት ሀገር አንጻር ታናየው እና ሰው ይቀድማል እዚህ ሀገር ላይ። ለምሳሌ ትናንት ወደ downtown ኣቸው ነበርኩና እሳት የሆነች አእምሯን የታመመች ሴት እሳት አለኮሰች፣ በቢልቦርድ የተሰቀለ አነደደችው እና ከጎን ደግሞ እንዲህ ረጅም ሳር አለ። ወዲያውኑ እዛው ጋር ቆመን ነው ስልክ የደወልነው፣ እንትን እሳት አደጋ እያወሩን እነሱ ደርሰዋል። ያ ነገር በጣም እንትኑን like ለሰው ቅድሚያ የሚሰጡት ነገር አሪፍ ነው። ደግሞ በጣም ነበር የሚነደው፣ በእርግጠኝነት መናገር የምችለው በጣም ነበር የሚነድ የነበረው። ሳር ስለሆነ ደርቋል አይደል? አሁን fall አይደል? ደርቋል፣ ፀሐይም ስላገኘው ምናምን በጣም ይነድ ነበረ። ይሄ ቅድሚያ የሚሰጡት ነገር ፖሊስ ጋር ደውለሽ almost በቃ maximum 3 ደቂቃ ምናምን ነው የሚቆዩት። በጣም ፈጥነው ምናምን ይደርሳሉ። እሱ ነገር ከነበርኩበት ሀገር አንጻር
ያኔ ደግሞ like መኪና ስትሻገሪ ነጭ ብሎ አንቺ በመሀል ስታልፊ በቃ የሆነ የሰውነት ስሜት ይሰማሻል አይደለም? የሆነ በቃ ያላቸው ክብር ህጉም ነው፣ ያው ግዴታቸው ነው።
አልኩ እኮ አልኩሽ እኮ ቅድሚያ ለሰው ነው። አሁን ለቁስ አይደለም፣ ቅድሚያ ለሰው መስጠታቸው። እኛ ሀገር ለምሳሌ ወደ እኛ ሀገር ስትሄጂ ፖሊስ አለ ሲባልና ለምሳሌ ትራፊክ አለ ሲባልና ትራፊክ የለም ሲባል አንድ አይደለም። ትራፊክ ሲኖር ህግ ይከበራል። ሁሉም አክብሮ ለምሳሌ ታክሲ የሚያሽከረክረውም በትክክል 12 ሰው ጭኖ ምናምን ሲሄድ ታያለሽ። ፖሊስ ከሌለ ወይም ደግሞ ህግ አስከባሪ ከሌለ ግን ህግ እንደፈለገ ማንም ይጥሳልና እዚህ ግን ሁሉም በቃ ማለት እነሱ system ውስጥ ትገቢያለሽ እና ይገርመኛል በጣም። እንዳልሽው አሁን ትራፊክ የለም፣ ትራፊክ የለም እኮ ሀገሪቷ ላይ የለም ትራፊክ፣ ፖሊስ ብቻ ነው ያለው። እግረኛም የለም፣ እግረኛ ራሱ የለም፣ እግረኛ ፖሊሶች አታይም። ግን ምን ይሆናል፣ መኪና ስትሻገሪ እንዳልሽው እኮ ያህል መራቅ ያለብሽ ምናምን ይባላል። ሁለተኛ ነገር ደግሞ እሱ ብቻ አይደለም፣ ከዛ corner ተነስቶ ተሻግሮ እዚህኛው corner እስኪደርስ ድረስ መኪናው መንቀሳቀስ የለበትም። Because of ሰውየው እየተሻገረ መሀል ላይ ሀሳብ ለውጦ ሊመለስ ይችላል ተብሎ ስለሚታሰብ የዛ ሰውዬ privacy እንዴት እንደሚጠበቅለት እና ማህበረሰቡ ስልጡን ማህበረሰብ መሆኑን የምታየው እንደዛ ነው። Stop sign ኦቹ ምናምን ስታይ ሁሉም በአራት አቅጣጫ የመጣ ቀድሞ የመጣ ነው የሚሄደው። ማንም እንደፈለገ ያ ነገሮችን ስታይ
ስርዓቱ ደስ ይላል። አዎ፣ የትም ቦታ ስትሄድ ንግግርም የለም፣ ልቅደምም ምንም እንትንም የለም። ጠብቆ ሁሉም ሰው በስርዓቱ ወረፋ ተስተናግዶ ይሄዳል። ሁለተኛ ደግሞ ልጅ ስትወልድ፣ እኔ ልጆች ስላሉኝ oh my goodness፣ ልጅ ስትወልድ በቃ queen ነው የምትቀየረው። ልጆቹ በጣም ነው በቃ እንክብካቤ እስከምትወልድ ድረስ ያሁን እንትኑ እስከሚኖር አንድ ነርስ ብቻዋን ትቆምልሃለች። እዛ ነው ያለችው። Check እያደረገች የልብ ምትህን የልጅቷን ልብ check ታደርጋለች። Everything። እሷ ለምሳ ወይም ለሽንት እንኳን ብትፈልግ ሌላ ተክታ ነው የምትወጣው። እስከምትወልድ ድረስ አይናቸው ከአንተ ላይ ነው። በቃ እሱ በጣም ደስ ይልሃል። ማለት በቃ ያው ኢትዮጵያ ያው የእናቶች በሚወልዱበት ሰዓት ብዙ ስለሚሞቱ ይሄ ምን ነው ሀገራችን በሆነ ትላለህ።
የምትመኚው ነገር።
በጣም ከልብ የምመኘው እሱን ነው። Yeah፣ ሰላም ይመስል።
እኔ ካናዳ ከመጣሁ እና ከወደድኩት ነገር አንጻር ሀገር ቤት ይናፍቅሻል፣ ሰው ይናፍቅሻል፣ ቤተሰብ ይናፍቅሃል ምናምን። ግን system ኡ ያለው system ለመስራትም ይሁን ለመማርም ይሁን ለመጥፋትም ሁሉ ለሁሉ ነገር እንትን ነው።
ለመኖርም ለመሞትም ቅርብ ነው።
ቅርብ ነው። Yeah፣ በ drug ወይ በመጠጥ ወይ በምናምን ልጥፋ ካልክ it's so easy ለመጥፋት። System ኡ ለመማር ከፈለግ ስራ እየሰራ ግማሽ ቀን ትማራለህ፣ ግማሽ ቀን ትሰራለህ። At least ሰርተህ ደግሞ የዋጋህን
የልፋት ዋጋሽን
የልፋትህን ታገኛለህ። ያ ምን አለ ይሄ ሀገር ኖሮ እንደዚህ ቢሆን ብለሽ የምትመኘው ነገር የለም። ያው የሰለጠነች ሀገር ናት። ብዙ ስራ ከሌለ ኑሮ ከባድ ነው እዚህ ሀገር።
የቤት ኪራይ ያሯሩጥሻል እንጂ።
ቢል ያሯሩጥሃል፣ ግን ያው ግድ እንድትሰራ ያደርጉሃል ምናምን። ስራ ታከብራለህ። ምንም አይነት ነገር እንቀን አትሰራም ምናምን። ይሄ በጣም ደስ ብሎ ኖር አይመስለኝም።
ያው እባክሽ አትክፈለኝ ምናምን በወር የለም፣ ቀጥታ ቼክ ላይ ይገባል።
ወር በየ15 ቀን።
በየ15 ቀኑ ደስ ይላል። Yeah.
ምንም ነገር ከችግር ነው የሚነሳው ብዬ አስባለሁ። የሀገር የሰለጠነው ከችግር ነው። ችግርን እነሱ እላለሁኝ በተደጋጋሚ በተለያየ ሚዲያ ላይ ምናምን አውርቼው ሊሆን ይችላል። ደግሞ የሚያሰለችም ሀሳብ ስላልሆነ ነው። ለምሳሌ እኛ እዚህ ቤት ውስጥ ይሄ ቤት የተሰራው በነገራችን ላይ የተሰራው በጣውላ ነው።
ጥጥ ነው።
ጣውላ ነው።
እና ጣውላ።
ጣውላ ተለጣጥፎ ምናምን ችቡድ ምናምን ተደርጎ ነው የተሰራው። ግን ያን የሰሩት ውስጡ ጥጥ አድርገውበት heater ኦች አሉ፣ ዙሪያው heater አለ። So ሰው እንዲኖር እዚህ ሀገር ላይ ሰው እንዲሰራ ሀገሩን እንዲያሳድግ ስለሚያስፈልግ ያን ለማድረግ ደግሞ the only thing ያላቸው option heater ማዘጋጀት አለባቸው። Creative ነው የሚያደርገው፣ ችግር ፈጣሪ ያደርግሻል ብዬ አስባለሁ። እና እነሱም ችግር ፈጣሪ ያደርጓቸው እዚህ ለነገሮች፣ ይሄ ፈጣሪ ስል ከአምላክ ጋር እንዳታያይዙት፣ ይሄ ለችግሮች መፍትሄ መስጠት ላይ በጣም ትኩረት ያደርጋሉ እና ያን በማድረጋቸው ካናዳን ሰዎች እንዲመኟት።
እንኳን ካናዳ መምጣቴ በቃው።
No, I don't like it, weather ኣቸውን አልወደውም። እኔ complain ማድረገው weather ኡን በጣም complain አደርጋለሁ። በጣም ሳስበው enjoy አላደርገውም። ከተወሰነ ጊዜ ቢሆን 2 ወር ምናምን it's okay, enjoy ልታደርጊ ትችላለሽ። ረጅም ሲሆን it's boring። ግን ያለው option በቃ መኖር ነው ከመጣሽ አይቀር።
አራስ የሶስተኛ ልጄን ወልጄ ገና አራስ ቤት ነኝ እና እዚህ ሀገር አራስ ቤት የሚባል ነገር የለም። ብድግ ብለው ወደምትሄድበት ነው። ልጅ
ግን by the way እሱን ይደግፋል።
በእውነት መለረጠው
No, አይደለም፣ no አይደለም። እኔ ከምን አንጻር መሰለሽ፣ ለምሳሌ አላውቅም እንግዲህ ሁላችንም እንለያያለን ብዬ አስባለሁ። የእኔ feeling ግን እዚህ ሀገር ከመጣሁ በኋላ የተማርኳቸው ከእርግዝና ጋር በተያያዘ የተማርኳቸውና ያየኋቸው እውነቶች ማለት ነው ከኛ ከኢትዮጵያውያን ባህል ጋር የሰማይና የምድር ነው ልዩነት ያለው። እነሱ ወልደው እኮ almost በ2 ሳምንት ውስጥ ልጆቻቸውን እዚህ ደረታቸው ላይ ምናምን አድርገው ሞል ውስጥ ምናምን walk ሲያደርጉት ያለሽ ሰውነታቸው slim ሆኖ የሚቀረው በዛ ይመስለኛል እንጂ በምግብ እኮ እነሱ እዚህ ሀገር እኮ ይሻላል።
አዎ፣ ግን ምግብ
Junk food እኮ ጥግ ድረስ ነው ያለው።
ግን መታረስም ደግሞ በጣም አሁን በእንትን
ምን ያውቃል የወንድ ልጅ መታረስ አያውቅም።
ወገብ የሚባል ነገር አለ።
አይ የዚህ ሀገር ሴቶች ወገብ የላቸውም።
እንደሱ ሳይሆን ወገብን በጣም ነው የሚያመኝ። እንትን ስትል ይሄ ስትወልድ በጣም ወገብ that's why ነው እናቶቻችን 2 ወር ምናምን ልጆች በደንብ የሚታረሱ ሴቶች ከወለዱ በኋላ እዚህ ሀገር
ከዛ ደግሞ እሱን ለመመለስ ጂም ትገቢያለሽ።
No፣ ውፍረቱ ነው አንተ ያየው ነው።
አዎ፣ ውፍረቱ ከውፍረቱ ጋር እኮ አለ። አሁን ለምሳሌ generation ኑ እየተቀየረ ነው። ኢትዮጵያ ውስጥ ያለው generation ከእርግዝና ጋር ያለው style ኡ ምናምን እየተቀየረ መጥቷል። አሁን ያው ከውጭ ይዘሽ የምትገቢያቸው ነገሮች በጎ ነገርን እኔ accept አደርጋለሁ፣ ለሀገሬ እመኛለሁ። ይሄ አንደኛው ይሄ ወልዶ ሙቅ ገንፎ ሙቅ ገንፎ ለም ደግሞ ቂቤ አንሷል እየተባለ ማለት ነው።
በሱ ሰበብ
ከዛ ያ ሰውነትሽ በጣም ይፋፋል ምናምን ምናምን፣ so ያለ እድሜሽ ታረጅበታለሽ። አይ ሰውነት ይዝሽና ወይ ጊዜውን አሳጥሩት፣ የምታረሱበትን ጊዜ
3 ወር ይደረጋል እንደ አሜሪካኖች።
እም?
አሜሪካን 3 ወር ነው የምትቆየው። ከዛ ወደ ስራ ትመለሳለህ።
እዚህ አመት ከ6 ወር ነው ሊሆን።
እዚህ አመት ከ6 ወር ከፈለክ አመት አይደል ቆይተህ ወደ ስራ መመለስ ትችላለህ።
ግን በጣም ጥቅምም አለው። እውነት ለመናገር እኔ የኢትዮጵያውንም ታረሱ ታረሱ፣ እኛ ወገባችን የለም እንዴ ታረሱ። የእውነት ውፍረትስ ካጠባህ ደግሞ ልጅ በስርዓት ካጠባህ ይሄዳል። ልጅ እንትን ይሄ ስለ በተለምዶ እኮ የሚባል ነገር አለ። የአራስ ሰውነት ጃኬት ነው፣ እንደ ጃኬት ነው፣ ይሄዳል ይባላል፣ ይወልቃል ይባላል።
እኔ ሲወልቅ
ሲወልቅ አላየሁም።
እዚህ ሀገር ነው ሲወልቅ ያላየህ።
እኔ no ኢትዮጵያ ውስጥ
አለብን እኛ በተለይ ይመስለኛል የሀበሻ እናቶች በጣም።
እናት ነን ስንሆን በቃ ከወለድን በኋላ በቃ ልጅ ነው ህይወት። እናቶቻችን እንደሱ አይደሉ? ለእኛ እንደሱ ናቸው። በቃ ከወለዱ በኋላ ሁሉ ነገራቸው ልጆቻቸው ናቸው። እኛም እንደሱ የእነሱን የወረስን ይመስለኛል።
እየበላችሁ
ምን ይጨመር ትላለህ? በሰው
ምን ይጨመር ትላለህ?
እሷ እንደው አይደለም ብላችሁ ነው። የ5 ቀን አራስ ሆኜ ወደቅኩ። ወይኔ እናቴ አትይኝ ያልኩት። በዛ ላይ በዚህ ቁመቴ፣ በዛ ላይ ደግሞ በጣም ወፍሬ ነበር። 84 ኪሎ ነበር። አስበው መሬቱን የራቀብኝ እንዴት ብዬ እንደወደቅኩኝ ራሱ በጣም ነው የሚከብደው እውነት ለመናገር በረዶ ግን ደግሞ በራሱም ደግሞ ጥቅም አለው። በረዶ ያው የራሱ የሆነ ጥቅም አለው።
የማድረግ ችግር ነው። አሁን ሳስበው የሰውነት የመክሳት ምክንያት ሀገር የሆነ በስደት ማንኛውም ሰው ወደ ሌላ ሀገር ሲሄድ ሀገሩን accept አድርጎ መቀበል መቻል አለበት ብዬ አምናለሁ። እና አሁን ግን accept አድርጌዋለሁ ይመስለኛል። እና አሁን አሪፍ ላይ ነው ያለሁት። Physically ም አሪፍ ነው።
አይ እሱ እንኳን
ደግሞ እየጠራው እየበላው ስለሆነ
ክትፎ ነው፣ የካናዳ ክትፎ እያፈራል።
ጠይቂኝ።
ተቀያየርን፣ ስራ ተቀያየረን ነው። እሱ ነበር መጠየቅ የነበረበት። ያው ይቅርታ በጋዜጠኛ ሙያ፣ ጋዜጠኛ አይደለሁም፣ ግን ይቅርታ። ያ እንትን እላለሁ ብዙ ጊዜ ኢቢኤስ ላይ ለመጀመሪያ ያየሁ ጊዜ በጣም ደንቆኝ ነበረ። ለምን መሰለህ? I mean እዚህ ሀገር አሁን maximum wage ኡ ራሱ ማለት የሀገሩ ዋጋ ራሱ 15 ብር ነው። $120 የሚከፈልበት ሀገር ትተክ ለዓላማ ስትሄድ ምንድን ነው ጁጁ ስትሄድ I mean ከባድ ነው። ካናዳን ትተክ ወደ ኢትዮጵያ ስራ ለመቀጠር ስትሄድ ይከብዳል። እና ምን አይነት ዓላማ ይዘህ ነው